ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች፣ እንደምን አላችሁ? በቅርቡ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳም ከ7 ወራት በፊት አደረጉት የተባለው ንግግር በማህበራዊ ሚዲያም ከተሰራጨ በኋላም ብዙም አወዛጋቢ ጉዳዮች መነሳታቸው የሚታወስ ነው። ከዚሁ ጋር በተያያዘ የአማራ ብልጽግና መካከለኛ አመራሮች መወያያ ሰነድ በጉዳዩ ዙሪያ ያልተሰሙ የአማራ ብልጽግና አቋሞችን ተንትኗል። አንደኛም ጉዳዩ በአማራ ብልጽግና በአቋም ደረጃ መያዙን፣ ሁለተኛም የአቶ ሽመልስ አብዲሳን ንግግር በተመለከተ ለጠቅላይ ሚኒስትር ዶክተር አብይ አህመድ መቅረቡን፣ ሶስተኛም ጠቅላይ ሚኒስትሩም ምላሽ እንደሰጡበት፣ አራተኛም የአቶ ሽመልስን ንግግር በተመለከተ የአማራ ብልጽግና ለሀገር አቀፉ ብልጽግና የስራ አስፈጻሚ ኮሚቴ በውይይት አጀንዳነት ለማቅረብ ቁርጠኛ አቋም መያዙን፣ አምስተኛም አቶ ሽመልስም በዚሁ ዙሪያ ማብራሪያ ሊሰጡ እንደሚገባም ሰነዱ አብራርቷል። በዚሁ ዙሪያ የነበረውን ውስጠ ፓርቲ ግምገማዊ ሂደትና ትግሎችን እናስቃኛችኋለን። አብራችሁን ቆዩም። በጊዜው ውዝግብ የፈጠረው የአቶ ሽመልስ ንግግር ሀገራዊ ብልጽግና ከህብረ ብሔራዊነት ይልቅ የአንድ ብሔርን ማለትም የኦሮሞን ጥቅም ብቻ ለማስጠበቅ እንደተቋቋመ የሚገልጽ ነበር። የኦሮሞ ፖለቲከኞች አባይን ተሻግረው ወደ አማራ ክልል ያመሩት ለፖለቲካ ቁማር ጨዋታ እንደነበርና እሱንም ቁማር እንደበሉም፣ አማርኛ ቋንቋ እየተዳከመ መሆኑና የመሳሰሉትን ጉዳዮች በዝርዝር ሲናገሩ መደመጣቸው ብዙ ግርምትን ፈጥሮም ከርሟል። የዚያው ሰሞን በባህር ዳር ስብሰባ ላይ ተቀምጦ የነበረው የአማራው ብልጽግና ከፍተኛ አመራሮች ለውይይት ይዟቸው ከነበሩት አጀንዳዎች መካከል አንደኛው ይኸው የአቶ ሽመልስ አወዛጋቢ ንግግር መሆኑ የሚታወስ ነው። ጉዳዩ የመወያያ ርዕሰ ጉዳይ ከመሆን ባለፈም በጊዜውም በድርጅቱ የመዝጊያ ንግግር ላይ ለተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድም በጥያቄ መልክ ቀርቦላቸው ነበር። በጊዜውም ጠቅላይ ሚኒስትሩም ከዚሁ ከአቶ ሽመልስ ንግግር ጋር በተያያዘ ሰጡት የተባለው ምላሽ የአማራው ብልጽግና አንድ ሰነድ ይፋ አድርጎታል። ይህ ሰነድ ወቅታዊ ሁኔታዎችና ቀጣይ የትኩረት አቅጣጫዎች በሚል ርዕስ የአማራ ብልጽግና ፓርቲ ለመካከለኛ አመራሮቹ አጠር ያለ ስልጠና የሰጠበት ሰነድ ነው። ሰነዱም እጅግ በርካታ የክልሉና የአማራን ሕዝብ ውጣ ውረዶች በማስቀመጥ በቀጣይስ ምን መሆን አለበት የሚለውን አቅጣጫም ያስቀምጣል። በሰነዱ ላይ በግልጽ እንደተቀመጠው የአቶ ሽመልስ ንግግር ጉዳይም እንዲሁም በቀላሉ የታለፈ ሆኖ አልታየም። ይህ ሰነድ በጊዜው የአቶ ሽመልስ ንግግር በበርካታ የአማራ ሕዝብና የአማራ ብልጽግና አመራሮች ብዥታን ፈጥሮ እንደነበር እንዲህ አስቀምጦታል። በቅርቡም በፓርቲያችን ከፍተኛ አመራር ተደረገ ተብሎም በማህበራዊ ሚዲያ የሚዘዋወረው ንግግር በአባላቶቻችን መሃል የፈጠረው ብዥታም ቀላል የሚባል አይደለም ካለ በኋላም ቀጠል አድርጎም ንግግሩ ምን ያህል አደገኛ እንደነበርም በሚከተለው መልኩ አስቀምጦታል። ሰነዱ ይቀጥላል። ንግግሩም እየተራገበ ያለው የራሳችንን አጀንዳ ባነገቡ ኃይሎችና በተከፋዮቻቸው መሆኑን ብንገነዘብም ካለ በኋላም የንግግሩን ግዝፈትና አደገኛነት ከግምት ውስጥ በማስገባት ከፍተኛ አመራሩ እንዲወያይበትና አቋም እንዲይዝበት ተደርጓል በማለት ንግግሩም እንዲቀለል ብሎ ታይቶ የታለፈ ሳይሆን የአማራ ብልጽግና በቅርቡ ባካሄደው የባህር ዳሩ የከፍተኛ አመራሮች ስብሰባ ጉዳዩን በአጀንዳነት ይዞት በመወያየቱ አቋም የያዘበት መሆኑን ያብራራል። ይህ ሰነድ ቀጠል ያደርግና ይህ አመራር በአማራ ሕዝብ ቋንቋ፣ ባህልና እሴቶች ላይ የሚቃጣን ማንኛውም ሴራ እንደማይታገስ የጸና አቋም ይዞበታል በማለት አዲሱም የብልጽግና አመራር በአማራ ሕዝብና እሴቶቹ ላይ የሚቃጡ ማናቸውንም ጥቃቶች የማይታገስ መሆኑን ያብራራል። የአማራ ብልጽግና ከፍተኛ አመራሮች የአቶ ሽመልስን ንግግር በተመለከተ የያዙትን አቋም ተከትሎም በቀጣይ በሚኖሩት ሀገር አቀፉም የብልጽግና ስራ አስፈጻሚ ስብሰባ ላይ ርዕሰ መስተዳድሩ ከምን ተነስተው ያንን ንግግር እንዳደረጉም በግልጽ ማብራሪያ እንዲሰጡ የሚደረግበት መሆኑንም ሰነዱም በማብራሪያው አስቀምጦታል። ሰነዱም ይህንኑ ጉዳይ በተመለከተ እንዲህ በማለት አስቀምጦታል። ከዚህም ባሻገር የብልጽግና ስራ አስፈጻሚ አቶ ሽመልስን ከምን ተነስተው ይህን እንዳሉ ማብራሪያ እንዲሰጡ እንዲያደርግ ከውሳኔ ላይ ተደርሷል። በመሆኑም በአማራ ብልጽግና ፓርቲ አቋም መሰረት ሀገር አቀፉ የብልጽግና ፓርቲ ስራ አስፈጻሚው ስብሰባ ላይ የአቶ ሽመልስ ጉዳይ አንዱም አጀንዳ ነበር ማለት ነው። ሆኖም ብልጽግና ፓርቲ የስራ አስፈጻሚ ስብሰባውን አጠናቆም ከጨረሰ በኋላ ያወጣው መግለጫ ጠቅለል ያለ ከመሆኑ ውጪ የተወያየባቸውን ዝርዝር ጉዳዮች የገለጸበት ሁኔታ የለም። እናም በዚህ የአማራ ብልጽግና ሰነድ መሰረት አቶ ሽመልስ በዚሁ ስብሰባ ላይ በንግግራቸው ዙሪያ ማብራሪያ ሰጥቷል ተብሎም ይታመናል። ማብራሪያ ከመስጠትም ባለፈም ጠበቅ ባለም የግምገማ ወንበር ላይም ተቀምጠው የፖለቲካ ንስሐም አድርጓልም ተብሎም ይጠበቃል። ንግግሩም ወደ ቀኝም ወደ ግራም ሳይባል በራሳቸው በአቶ ሽመልስ አንደበት በተብራራ መልኩም የተነገረ በመሆኑ አቶ ሽመልስ ይህንን ያልኩት ያንን ለማለት ፈልጌ ነው በማለት ሊያስተባብሉት የሚችል አይደለም። ቢበዛም በጉዳዩ ተማምኖ ይቅርታ መጠየቁና መተማመኑ ላይ ትኩረት ማድረጉም የሚሻል ሆኖ ይታያል።
እንደው ለትውስታ ያህል አቶ ሽመልስ በዚህ አወዛጋቢ ንግግራቸው እንዲህ ነበር ያሉት። ብልጽግና ፓርቲ የፖለቲካ ፕሮግራም፣ የመተዳደሪያ ደንቡ በሉት ሁሉም ነገር የኦሮሞን ሕዝብ ፍላጎትና ጥቅም እንዲያስከብር ተደርጎ የተገነባ ነው። የመጀመሪያውና ወሳኙም በፓርቲ ውስጥ ያለን ተሳትፎ መሆን ያለበት በህዝብና በብሔረሰብ ብዛት መሆን አለበት ተብሎ ተቀመጠ። ድሮም በመላላክም ሆነ ተሳትፏችን ትንሽ ነበር። አሁን ተሳትፏችን እንደ ብሔረሰባችን ሙሉ ዲሞክራቲክ እንዲሆን አደረግን። አንደኛው ይሄ ነው። ሁለተኛው የድርጅቱ ሊቀመንበር ምርጫ፣ ምክትል ሊቀመንበር ምርጫ ወይንም ፕሬዝዳንትና ምክትል ፕሬዝዳንት የሚባለው በጉባኤ ይካሄዳል ብለን ወሰንን። ስለዚህ በፓርቲ ውስጥ ያለን ድምጽ 40% እንኳን ቢሆን በዚህ ባለን ድምጽ ያ 40% ካልመረጠም አይደለም ሊቀመንበር መሆን ይቅርና ምክትል መሆን አትችልም ማለት ነው። ወይንም ባጭሩም የፓርቲው ያ ሰው ያለኛ ፍቃድ ፕሬዝዳንት፣ ምክትል ፕሬዝዳንት መሆን አትችልም ማለት ነው። እናም በዚህ መሰረት ብልጽግናን ካሁን በኋላ የሚመራው ኦሮሞ መሆን አለበት። ኦሮሞ ካልሆነ ደግሞ ኦሮሞ ሊፈቅድለት ይገባል። በመሆኑም ይህንን ጉዳይ በተመለከተም በመመሪያም ዘግተኗል ነበር ያሉት። ከዚህ ባለፈም አማርኛ ቋንቋ እየወደቀ ነው፣ አዲስ አበባ ከተማንም የማትረባ ከተማ እናደርጋታለን የሚሉትና የመሳሰሉት የአቶ ሽመልስ ንግግሮች ተጨማሪ ውዝግብን የፈጠሩ መሆናቸውም የሚታወስ ነው። እናም የአቶ ሽመልስን ንግግር የአማራ ብልጽግና ፓርቲ ከፍተኛ አመራር በባህር ዳሩ ስብሰባ አቋም ይዞበታል። አቋም መያዝ ብቻም ሳይሆን በያዙ አቋም መሰረት በቅርቡም በሀገር አቀፉም የብልጽግና የስራ አስፈጻሚ ስብሰባ ላይ ውይይት እንዲካሄድበትም አድርጓል። ከዚያስ ቀጣዩ ሂደትስ ምን ይሆናል የሚለው ጉዳይ ነው እዚህ ጋር የሚነሳው ወሳኝ ጥያቄ። ሰነዱም እዚህ ጋር በሰፊው የተብራራ ባይሆንም እንኳን አንድ ፍንጭ ግን ይሰጣል። እንዲህ በማለትም አስቀምጦታል። እንደ ማንኛውም የፓርቲው አባል አስፈላጊነቱ ከታመነበት ተገቢው የእርምት እርምጃም እንደሚወሰድ ግንዛቤ መያዝ ያስፈልጋል ይላል ይኸው ሰነድ። ሊወሰድ የሚችለው ተገቢው የእርምት እርምጃ ምንድን ነው የሚለውን ጉዳይ በተመለከተ ግን ሰነዱ የሰጠው ዝርዝር ማብራሪያ የለም። አቶ ሽመልስ እስከዛሬም ድረስ ከዚሁ አወዛጋቢ ንግግራቸው ጋር በተያያዘ አንዳች ያሉት ነገር የለም። ሆኖም በዚያች ቀጠሮ በተያዘባት የብልጽግና ስራ አስፈጻሚዎች ስብሰባ ላይ ግን ጉዳዩ የግድ በመወያያ አጀንዳነት የቀረበ በመሆኑ አንዳች ነገር ብሏል ተብሎም ይታሰባል። ማለትም የግድ ነው። የብልጽግና ፓርቲ ፕሬዝዳንት የሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በተጠናቀቀው የአማራው ብልጽግና ፓርቲ ከፍተኛ አመራሮች መዝጊያ ፕሮግራም ላይ ተገኝተው ነበር። በጊዜውም ይኸው የአቶ ሽመልስ ንግግር ጉዳይ ለዶክተር አብይ ተነስቶላቸው እንደነበር ይኸው ሰነድ ያትትና እሳቸውም ከዚሁ ጋር በተያያዘ ሰጡት ያለውን ምላሽ እንዲያስቀምጡታል። እንደሚታወቀው ከ10 ሚሊዮን ያላነሰ የአማራ ሕዝብ በኦሮሚያ ክልል ይኖራል። ሕዝባችን አብሮት ከሚኖረው ከኦሮሞ ሕዝብ ጋር በባህልና በቋንቋ ተጋምዶ በሰላምና በፍቅር ለዘመናት የኖረ ቢሆንም በቅርብ ዓመታት ተነጥሎም የጥቃት ሰለባ ሲሆን በተግባር እያየን ነው። የንግግሩ ባለቤት በተለይ የክልሉ ርዕሰ መስተዳድር መሆናቸው ይህንን ችግር በዘላቂነት ለመፍታት በምናደርገው ጥረት ላይ አዎንታዊ ሚና ይኖራቸዋል ብሎ ማሰብን ከባድ ያደርገዋል። ይህ ከግምት ውስጥ ተይዞም በዋናነት በአማራ ሕዝብ ክብርና መሰረታዊ እሴቶች ላይ ለአፍታም ቢሆን የሚደራደር አመራር በመሃላችን እንዲኖር እንደማንፈቅድ በአመራሩም ተሰምሮበታል። የብልጽግና ፕሬዝዳንት ክቡር ዶክተር አብይ አህመድም በስብሰባችን ማጠቃለያ ላይ ይህንኑም አስረግጠው መናገራቸውንና ንግግሩም የግለሰቡ እንጂ የክልሉን ፓርቲ ጽሕፈት ቤት አቋም እንደማያንጸባርቅ ገልጸዋል። በዚህ ጉዳይ ላይ ጠለቅ ያለ ውይይት ማድረጉ የሚቀጥል ሆኖ ከሚገባው በላይ ለጥጠን ለጠላት አጀንዳም ግብዓት እንዳናደርገው በየደረጃው ግንዛቤ ሊያዝበት ይገባል በማለት ያብራራል። ይኸው ሰነድ ቀጠል አድርጎም በስራ አስፈጻሚ ደረጃ የሚደረገውን ውይይት በተመለከተ እዚያው በስራ አስፈጻሚው ታፍኖ የሚቀር ሳይሆን በአማራው ብልጽግና በራሱም ለአባላቱም ብሎም ለሕዝቡ የሚገለጽ መሆኑንም አመልክቷል። ያስቀመጠውም እንዲህ በማለት ነበር። ጊዜውን ጠብቆ አስፈላጊው ማስተካከያ ሲደረግ ለአባላቶቻችንም ሆነ ለአማራ ሕዝብ የምናሳውቅ ይሆናል። ለጊዜው በከፍተኛ አመራር ደረጃም ቢሆን ራሳችንን የማጥራቱ ጉዳይ በአንድ ጀንበር የሚጠናቀቅ ስራ ሳይሆን በሂደት የምንደርስበት ግብ መሆኑን መረዳት ያስፈልጋል። አቶ ሽመልስ ያ ንግግራቸው አደባባይ ከወጣ በኋላ በዚያ ንግግራቸው ዙሪያ ምንም አይበሉ እንጂ በተግባር ግን በተለያየ መልኩም ጸጸታቸውን እየገለጹ ይመስላል። በቅርቡም ከአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ጋር በጋራ በሰጡት መግለጫ እንዲህ ነበር ያሉት። ሁለቱ ህዝቦች ማለትም የአማራና የኦሮሞ ህዝብ ግንኙነት በጣም ከስርዓቶች፣ ከመሪዎችና ከጊዜያት በላይ የሆነ በደምና በአጥንት የተጋመዱ ህዝቦች ናቸው። ሁለቱ ህዝቦች በጣም ብዙ ፈተናዎችና ችግሮች ገጥመዋቸዋል። እነዚህ ህዝቦች ያንን ፈተና በጋራ ተቋቁመው አሁን እስካለንበት ጊዜ ድረስ አብረው የዘለቁ ህዝቦች ናቸው። በከፍታም ሆነ በዝቅታም አብረው የኖሩ ህዝቦች ናቸው።
እነዚህ ሁለት ህዝቦች የነበረውን ጭቆና ተቋቁመው ራሳቸውንም ሆነ ሌላውን የኢትዮጵያ ብሔር ብሔረሰብ ለማዳን ከፍተኛ መስዋዕትነትን ከፍለዋል። በቅርብ በነበረው ድርቅ እንደሚታወሰው በቦረና አካባቢ በነበረው ድርቅ የኦሮሚያ ክልላዊ መንግስት ድርቁን መቋቋም እንዲችል የአማራ ክልላዊ መንግስት ከፍተኛ ድጋፍ ያደረገበት ወቅትም እንደነበር የሚታወስ ነው። ከነ አብዲ ኢሌና ከነ ጄኔራል ኳርተር ጋር በነበረው ግጭትም የተፈናቀሉ ወገኖቻችንን የአማራ ክልላዊ መንግስት በዚያ ጭንቅ ወቅት መደገፉን ማስታወስ እፈልጋለሁ። የኦሮሞ ወጣቶችም ጣናም አደጋ ላይ በወደቀበት ወቅት ቄሮዎች ጣናን ኬኛ በማለት ወደ ጣና ተጉዘው እምቦጭን ለመንቀል የሁለቱ ህዝቦች ግንኙነት በጥቂቱም በቅርብ በነበሩት ዓመታት ይህንን በሚመስል ሁኔታ ውስጥ ያለፈ መሆኑ መታወቅ አለበትም። የሁለቱ ህዝቦች ሀገራዊ አበርክቶም መጠቀስ አለበትም። አሁን በሀገራችን ያለው ለውጥ እዚህ ደረጃም እንዲደርስና ብልጽግናን እውን ለማድረግ የተጀመረው ጉዞ መስመር እንዲይዝ ለማድረግ ሁለቱ ህዝቦች ከፍተኛ ርብርብም ያደረጉ መሆናቸውን ጭምር ማስታወስ እወዳለሁ። አሁንም ቢሆን ከውስጥም ከውጭም ያሉ ፈተናዎችን ለመቋቋም በጋራም እየተሰራ ነው በማለት ነበር የተናገሩት አቶ ሽመልስ። አቶ ሽመልስ ቀጠል አድርገውም የምንወደውን አርቲስት የሃጫሉ ሁንዴሳን ግድያ ተከትሎ የአማራ ክልላዊ መንግስት ክቡር አቶ ተመስገን ጥሩነህ በቅርበት በመሆን ከጎናችን በመቆምና በማጽናናት እንደዚሁም አስፈላጊውን ሁሉ ድጋፍ በማድረግ ከፍተኛ ወገንተኝነትን አሳይቷል። በዚህ ፈታኝ ወቅት ከጎናችን ስለቆሙ እርሶንና መንግስቶን ማመስገን እወዳለሁ። በዚያ ፈታኝ ወቅት ሁሉም ክልል ባይተባበረና ከጎናችን ባይቆም ኖሮ የአጥፊዎቹ ዓላማና ፍላጎት እውን በሆነ ነበር፣ ለውጡም በተቀለበሰ ነበር። በእውነት ለመናገር ህዝቦችም እርስ በርሳቸው በተላለቁ ነበር። ከጎናችን ስለቆማችሁም ይህ እኩይ ተግባር መቅረት ችሏል። ይህ ፈተናም አሁንም አለ። ይህንን ፈተናም የምንወጣው በጋራ በመቆም ነው። በዚህም ሁለቱ ህዝቦች ኃላፊነታቸውን ካልተወጡም የምንፈልገው ደረጃ መድረስ አንችልም። ሁለቱ ህዝቦች በጋራ ኃላፊነታቸውን ካልተወጡም የምንፈልጋትን ኢትዮጵያ እውን ማድረግ አንችልም። ሆኖም ሁለቱ ህዝቦች ፈተናውን በጋራ መቋቋም ከቻሉ ማንኛውንም ጋሬጣ ማለፍና ፈተናውንም መቋቋም እንችላለን ሲሉ ሀሳባቸውን አስተላልፈዋል። አቶ ሽመልስ ከዚህ ባለፈ ከፍተኛ ቁጥር ያለው የአማራ ብሔርና የኦርቶዶክስ ክርስቲያን አማንያን ላይ ጉዳት ደረሰባቸው በተባሉት የአርሲ፣ የባሌና የምስራቅ ሸዋ አካባቢ በተዘዋወሩበት ወቅትም የፖለቲካም ንስሐ መግባት ያህል ነው የተናገሩት። በኦሮሚያ ለጠፋውም ጥፋት ቁጥር አንድ ተጠያቂው እኔ ነኝ በማለት ነበር የተናገሩት። አቶ ሽመልስ ብልጽግና በከፍተኛ አመራር ደረጃ ሳይቀር ማጥራት የሚገቡኝ ጉዳዮች አሉብኝ እያለ ባለበት ሰዓት እሳቸውም የዚህ አመራር ማጥራት ሰለባ ላለመሆን ደፋ ቀናም እያሉ ያሉ ይመስላል።